ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 20 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአብይ አህመድ አገዛዝ በሸዋ ግዛት ከ30 በላይ ንጹሐንን የጨፈጨፈበትን እጅግ ዘግናኝ ጥቃት ፈጽሟል። በመራቤቴ 10 ሰዎች ተገድለዋል፣ በርካቶችም ቆስለዋል። በሌላኛው ጭፍጨፋ ጣርማ በር አካባቢ ከ20 በላይ ንጹሐን አርሶ አደሮች ተጨፍጭፈዋል። ዝርዝር መረጃዎች አሉን። በጎጃም ግዛት የተለያዩ ግንባሮች የአገዛዙ ኮሎኔልን ጨምሮ በርካታ ሰዎች በፋኖ ኃይል መመታታቸው ተነግሯል። የፋኖ አመራሮች ከግንባር በሰጡት መረጃም አዴትና መሸንቲ ግንባሮች ከፍተኛ ድል ተመዝግቧል። የህግ ክፍል ኃላፊው የታሰሩበት እናት ፓርቲ አገዛዙ የሰላማዊ ትግል በሮችን እየዘጋ ለሀገር አደጋ መፍጠሩን ገልጿል። ፓርቲው የአዲስ አበባው ጉዳይ ጥርስ እንዳስነከሰበት አስረድቷል። ህወሓትን በልዩ ሁኔታ እንዲመዘግብ ከብልጽግናው ጌዲዮን ጢሞቴዎስ ጥያቄ መቅረቡን ምርጫ ቦርድ አስታውቋል። ህወሓትን ለመመዝገብ አብይ አህመድ አዲስ ህግ ማውጣታቸው ይታወቃል። በሰፊው ተመልክተነዋል። ጆ ባይደን እና ተቀናቃኛቸው ዶናልድ ትራምፕ ዛሬ ምሽት ፊት ለፊት የሚያደርጉት ክርክር እየተጠበቀ ይገኛል። ስደተኛ ጠል ንግግር በማድረግ የሚታወቁት ትራምፕ የዲሞክራቱ ባይደንን በህገወጥ ስደተኞች ዙሪያ የተለሳለሰ አቋም ይዘዋል በሚል ይወቅሷል። በዛሬው ክርክርም ይህ ጉዳይ ዋነኛ የክርክራቸው ነጥብ እንደሚሆን ተገልጿል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ ሶስት መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
በጎጃም ግዛት የተለያዩ ግንባሮች የአገዛዙን ኮሎኔልን ጨምሮ በርካታ ሰራዊት በፋኖ ኃይል መመታታቸው ተነገረም። ሰሞኑን በጎጃም ግዛት አዴትና አካባቢውን ጨምሮ በተለያዩ ግንባሮች የፋኖ ሰራዊት በልዩ ልዩ ኦፕሬሽኖችና ውጊያዎች የአገዛዙን ጦር ከጥቅም ውጭ አድርጓል። እስከ ዛሬ ድረስ በቀጠለው የፋኖ ሰራዊት እርምጃዎች የጎጃም ግዛት ግንባሮች ለአብይ ሰራዊትና ለአዛዦቹ እሳት ሆነውባቸዋል። የፋኖ ሰራዊት አመራሮች ከግንባር ያደረሱት መረጃ እንደሚያመለክተው ሰሞኑን ተጠናክሮ በቀጠለው ውጊያ የአገዛዙ ስልጣን ጠባቂ ወታደሮች እስከ ወዲያኛው ተሸኝተዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ወታደራዊ አዛዥ ሻለቃ በላይ ከግንባር ለአንከር ሚዲያ በሰጠው ቃል ከፍተኛ ድል መመዝገቡንና በቁጥር ቀላል የማይባል የአገዛዙ ሰራዊት መደምሰሱን አስረድቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር አሳምነው ጽጌ ብርጌድ አዴትና በቅርብ ርቀት አካባቢ ጠንካራ ኦፕሬሽን መፈጸሙን የገለጸው ሻለቃ በላይ በተጨማሪ ደብረማይ አካባቢ ጠላት በመሸገበት አካባቢ ፋኖ በወሰደው እርምጃ የአገዛዙን ኮሎኔልና ሻለቃ አዛዦች ጨምሮ በርካታ ወታደሮች እስከ ወዲያኛው ተሸኝተዋል። የአገዛዙ ወታደር በሕክምና ላይ የነበሩና በኋላም አስረዋቸው የነበሩ ጓዶችን ባህር ዳር ከተማ መሀል አደባባይ ላይ መረሸኑን የገለጸው የክፍለ ጦሩ ወታደራዊ አዛዥ ፋኖ የወንድማችንን ደም ለመመለስ በርካታ ዘመቻዎችን ማድረጉንና መሸንቲ አካባቢም የአገዛዙን ጦር መምታቱን አመልክቷል።
ሰሞኑን እንግዲህ አንደኛ ክፍለ ጦር አሳምነው ጽጌ ብርጌድ አዴት ላይ ከፍተኛ የሆነ ጠላት ጋር አንገት ባንገት የነበረው ውጊያ ነበር። ስለዚህ ጠላት አይቀጡ ቅጣት ተቀጥቷል። አንደኛ ክፍለ ጦር ወታደራዊ አዛዥ ሻለቃ በላይ እንዲሁም ደግሞ በአንደኛ ክፍለ ጦር ዘመቻ መምሪያ ኃላፊ ሻለቃ መኳንንት በሚመራው ዘመቻ ጠላት አዴት ከተማ ላይ እንዲሁም ከአዴት ወጣ ብሎ ነጋዴ አካባቢ ከፍተኛ የሆነ ውጊያ ነበር። በዚህም አጋጣሚ ጠላት አይቀጡ ቅጣት ተቀጥቷል። ነጋዴ ላይ ከ50 በላይ የጠላት ኃይል ተደምስሷል።
አዴት ላይ ከ60 በላይ የጠላት ኃይል ተደምስሶ ከ20 በላይ መሳሪያዎች ተማርከዋል። ከ15 በላይ ምርኮኞች ተማርከዋል። እንዲሁም ደብረማይ አካባቢ ጠላት የመሸገበት ቦታ ነበር። እዚያ ላይም እንዲሁም ደግሞ አንድ ኮሎኔል፣ አንድ ሻለቃ ከነአጃቢዎቻቸው ሙሉ ለሙሉ ተደምስሰዋል። እዛን አጋጣሚ ከዚህ ቀደም የታሰሩ የኛ አሳምነው ጽጌ ብርጌድ አዛዥ መስራች አንሙት ዋሴ ነበር ያዜ። እንዲሁም ደግሞ ማረው የሚባልና ተመስገን የሚባል የትግል ጓዶቻችን በጠላት አጋጣሚ ለሕክምና በገቡበት በጠላት ቁጥጥር ስር ውለው ነበረ። እስረኛ ሆነው ከቆዩ በኋላ ከ4 ወር በላይ ቆይተው ከእስር ቤት አውጥተው በጣም ውድ ወንድሞቻችንን አሸባሪው የአብይ ሰራዊት ረሽኗቸዋል ባህር ዳር መሀል አደባባይ ላይ። እንዲሁም ከዛን አጋጣሚ ዘመቻ እንሙት ብለን በከፈትነው ዘመቻ በትናንትናው ዕለት የኮሚሽነር ደስዬ ቤተሰብ የሆነ እንዲሁም ደግሞ የአማራን ሕዝብ ሲያስገድልና የተለያየ ባንዶችን ሲመራ የነበረ ጎጃም ውስጥ እንዲሁም ደግሞ በተለያዩ በአማራ ክልል ውስጥ ብሔራዊ መረጃ ደህንነት ኃላፊ ነበር። እሱን ዘመቻ እንሙት በማለት በመሸንቲ በተለምዶ አበባ ልማት በሚባል የጠላት የመሸገበት ምሽግ ነበር። 100 ካብ ላይ እዚያ ላይ ወስደን ወንድሞቻችን በገደሉት ግድያ መሰረት አይቀጡ ቅጣት ቀጥተን በመጀመሪያ ደረጃ ጠላት ሲንቀሳቀስ የነበረው ነጋዴ ጋር አንድ ሻለቃ ነበረን። ያሳምነው ጽጌ ብርጌድ አንድ ሻለቃ ነበረች። ወደዛች ሰባት መኪና አንድ ዙ 23 ጠላት እየተንቀሳቀሰ ነበረ። ያ ጠላት እዛ ሲንቀሳቀስ እዛ አይቀጡ ቅጣት ሲቀጣ አንድ ሻለቃ ደግሞ እኛ ደግሞ እንደ ወታደር ወደ አዴት ከተማ አስገብተን ነበር። አዴት ላይ ያለውን ኃይል ሙሉ ለሙሉ ያለው ኃይሉ ሲደመሰስ፣ ነጋዴ ላይ ኃይሉ ሲደመሰስ ከደብረ ማይ ተጨማሪ ወደ አዴት ሲንቀሳቀስ ነበር። እንዲሁም ደግሞ ደብረ ማይ ላይ ደግሞ አንድ ሻምበል በማስገባት ክፍለ ጦር አመራሩ ኮሎኔል ነው። እንዲሁም ደግሞ አንድ ብርጌድ አመራሩ ሻለቃ መሪ ነበር። ዘመቻው እና አጃቢዎቻቸው እዛ ባደረግነው ወታደራዊ ልምድና እንዲሁም በሽምቅ ውጊያ እንዲሁም የተቀበሩ ፈንጆች ነበሩ። እዛ ላይ ግምገማ ሲያደርጉ ስብሰባ ቆይተው የውጊያ ግምገማ እያደረጉ አዳራሽ ሲወጡ ነው ሙሉ ለሙሉ ኮሎኔሉም ሻለቃውም ዘመቻውም እዛ ላይ ከነአጃቢዎቻቸው የተደመሰሱት።
የህግ ክፍል ኃላፊው የታሰሩበት እናት ፓርቲ አገዛዙ የሰላማዊ ትግል በሮችን እየዘጋ ለሀገር አደጋ መፍጠሩን ገለጸም። እናት ፓርቲ ዛሬ ባወጣው መግለጫ የፓርቲያችን የህግና ስነ ስርዓት ክፍል ኃላፊ አቶ ዋለልኝ አስፋው ከትላንት በስቲያ ማክሰኞ የአዲስ ከተማ ክፍለ ከተማ ፖሊስ ከመኖሪያ ቤታቸው ወስዶ አስሯቸዋል ብሏል። አቶ ዋለልኝ የሚኖሩት ንፋስ ስልክ ላፍቶ ክፍለ ከተማ ሲሆን በአዲስ ከተማ ክፍለ ከተማ ፖሊስ ተወስደው መታሰራቸው አባላችንን የመሰወር ሴራም አካል አድርገን እንድንረዳው ተገደናል ሲልም ፓርቲው አክሏል። የአዲስ ከተማ ክፍለ ከተማ ፖሊስ ትላንትና አቶ ዋለልኝ አስፋውን ፍርድ ቤት ያቀረባቸው ሲሆን የእናት ፓርቲ አባል መሆናቸውን ጠቅሶ በመኖሪያ አድራሻቸው ወጣቶችን በመሰብሰብ ሁከት ለመፍጠር አነሳስተዋል በሚል እንደጠረጠራቸው ገልጿል። ጉዳዩንም ለማየት ፍርድ ቤቱ ለሰኞ ሰኔ 23 ቀን ቀጠሮ ሰጥቷል። እናት ፓርቲ ከዚህ ቀደም የፓርቲው የህግ አማካሪና ጠበቃ የነበሩት አቶ ዋለልኝ ምህረቱ ከቤታቸው ተወስደው መታሰራቸውን አስታውሶ አሁንም በተመሳሳይ አካልን ነጻ የማውጣት ክስ መስርቶ ከፍተኛ አመራሩ የሆኑትን ዶክተር ደርበው ንጉሴን ባስፈታ ማግስት አቶ ዋለልኝ አስፋው መታሰራቸው በፓርቲው አመራሮችና አባላት ላይ እየደረሰ ያለው ኢሰብአዊ ድርጊት እንደሚያሳይ አትቷል። የከተማችን አዲስ አበባ ነዋሪዎች የኑሮ ሁኔታን የከፋ ካደረጉት ክስተቶች አንዱ የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ሲሻውም የንብረት ገቢ ግብር በሚል ህጋዊ መሰረት የቆለለውና እየሰበሰበ የሚገኘው ጉዳይ አንዱ ነው ያለው እናት ፓርቲም ይህ ግብር መሰብሰብ ከጀመረበት ጊዜ ጀምሮ የቤት ባለቤት የሆኑ አከራዮች የተጣለባቸውን ግብር ወደ ተከራዮች በማስተላለፍ የመኖሪያ እንዲሁም የንግድ ስራ ማከናወኛ ስፍራዎች የኪራይ ዋጋን በእጅጉ አንሯል ሲል አስረድቷል። ይህም ቀድሞውኑም የኑሮ ቀንበር ከብዶት የነበረው የአዲስ አበባ ከተማ ነዋሪ በእንቅርት ላይ ጆሮ ደግፍ ሆኖበት የመከራ ህይወት እንዲገፋ አድርጎታል ብሏል። እናት ፓርቲ የከተማ አስተዳደሩ የጣለው ግብር አግባብነትና ህጋዊ መሰረት የሌለው መሆኑን በሀገሪቱ በስራ ላይ ባሉ ህጎች በማስደገፍ ባለፈው ዓመት ሐምሌ በከተማ መስተዳድሩ ላይ ክስ መመስረቱን አስታውሷል። እናት ፓርቲን ወክለው ክሱን ከመመስረት ጀምሮ ሂደቱን የሚከታተሉት ቀደም ሲል የፓርቲያችን የህግ አማካሪና ጠበቃ የአቶ አለልኝ ምህረቱ መታሰር በመቀጠልም ከእርሳቸው ተከትለው በፍርድ ቤት ጉዳዩን እየተከታተሉና እየተከራከሩ የሚገኙት እንዲሁም የፓርቲያችን የላዕላይ ምክር ቤት አባል አላግባብ በአስቸኳይ ጊዜ አዋጁ ሽፋን ታስረው ሲቆዩ የአካል ነጻ ማውጣት ክስ መስርተው ፍርድ ቤት ቀርበው ሲከራከሩ የነበሩት የፓርቲያችን የህግና ስነ ስርዓት ክፍል ኃላፊ አቶ ዋለልኝ አስፋው ናቸው ሲል እናት ፓርቲ አብራርቷል። ከዚህ አንጻር በከፍተኛ አመራራችን ላይ የተፈጸመው እስር በሀገራችን የሰላማዊ ትግል ጉዞ ፍጹም ተስፋ በሚያስቆርጥ አስቸጋሪ ሁኔታ ውስጥ እንደሚገኝ ጉልህ ማሳያ ሆኖ አግኝተነዋል ሲልም እናት ፓርቲ አክሏል። ስለሆነም መንግስት ካለስም ስም በመስጠት አባሎቻችንን ማሳደድና ማሰሩን እንዲያቆም እያሳሰብን የሰላማዊ የፖለቲካ ትግል ማዕቀፉ ላይ በር መዝጋት ለሀገራችን መጻኢ ዕድል አደገኛ መሆኑን ለመግለጽ እንወዳለን። ከፍተኛ አመራራችን በአስቸኳይ እንዲፈቱ እንጠይቃለን ብሏል መግለጫው። ህወሓትን መዝግብ የሚል ጥያቄ ከብልጽግና ቀርቦልኛል ሲል ምርጫ ቦርድ ገለጸም። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓትን በፖለቲካ ፓርቲነት በልዩ ሁኔታ መመዝገብ እንዲችል ከፍትህ ሚኒስቴር ጥያቄ እንደቀረበለት አስታውቋል። ብሔራዊ ምርጫ ቦርድ ህወሓት ኃይልን መሰረት ያደረገም የአመፅ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ የፖለቲካ ፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ነበር። በብርቱካን ሚደቅሳ ይመራ የነበረው ቦርዱ በወቅቱ ባስተላለፈው ውሳኔ የህወሓት ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ እገዳ መጣሉን ይታወሳል። ህወሓትና ብልጽግና ፕሪቶሪያ ላይ ከተስማሙ በኋላ ቦርዱ ያስተላለፈውን ውሳኔ እንዲያነሳ ህወሓት በደብዳቤ ጥያቄ አቅርቦ የነበረ ቢሆንም ምርጫ ቦርድ ህወሓት ያቀረበው የህጋዊ ሰውነት የማስመለስ ጉዳይ በህግ የተደገፈ ሆኖ አለማግኘቱን በመጥቀስ ጥያቄውን አለመቀበሉን በግንቦት 2015 በይፋ አስታውቋል። ምርጫ ቦርድ ለዚህ በማስረጃነት የጠቀሰው በ2011 ዓ.ም የጸደቀውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ነው። በዚህ አዋጅ ለህወሓት ህጋዊ ሰውነትን ለመመለስ የሚያስችሉ ድንጋጌዎች እንደሌሉ የገለጸው ቦርዱ ፓርቲው እውቅና ሊያገኝ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብ መሆኑን በደብዳቤው አመልክቶ ነበር። ብሔራዊ ምርጫ ቦርድ በህወሓት ጉዳይ ያነሳውን ይህንን የህግ ክፍተት የሚደፍን የአዋጅ ማሻሻያ እነ አብይ አህመድ በመጻፋቸው የህዝብ ተወካዮች ምክር ቤት ባለፈው ግንቦት ወር መጨረሻ አጽድቋል። የአዋጅ ማሻሻያው በአመፅና በህገወጥ መንገድ ሲንቀሳቀስ የነበሩ የፖለቲካ ፓርቲዎች በልዩ ሁኔታ እንዲመዘገቡ የሚያስችል ነው ተብሎም ነበር። የፍትህ ሚኒስቴር ይህንኑ አዋጅ መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ በደብዳቤ ጥያቄ አቅርቧል። ከ2 ቀን በፊት ሰኞ ሰኔ 17 2016 ዓ.ም ለምርጫ ቦርድ የተላከው ይህ ደብዳቤ በግልባጭ ለሰላም ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለትግራይ ክልል ጊዜያዊ አስተዳደር መላኩ ተገልጿል። የፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ያረፈበት ይህ ደብዳቤ ለምርጫ ቦርድ መድረሱን የቦርዱ የኮሚኒኬሽን ክፍል ማረጋገጡን ኢትዮጵያ ኢንሳይደር ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን ጥያቄ በስራ ላይ ካሉ ህጎች አንጻር በመመርመር ውሳኔውን እንደሚያሳውቅ በኮሚኒኬሽን ክፍሉ ገልጿል። ምርጫ ቦርድ በዚህ መልኩ የቀረበለትን ማመልከቻ ውድቅ የማድረግ አማራጭ በአዋጅ ማሻሻያው አልተሰጠውም። ሆኖም ቦርዱ አመልካቹን በቀጥታ ያለምንም ማጣራት የሚመዘግበው ከመሆኑ ጋር ተያይዞ በቀጣይ ክትትልና ቁጥጥር የሚደረግበት ስርዓት በማሻሻያው እንደተካተተ አዋጁ ለፓርላማ በቀረበበት ወቅት የተሰራጨ የማብራሪያ ሰነድ እንደሚጠቁም ዘገባው አክሏል። የአብይ አህመድ አገዛዝ በሸዋ ግዛት ከ30 በላይ ንጹሐን የጨፈጨፈበትን እጅግ ዘግናኝ ጥቃት ፈጸመም። በአብይ አህመድ የሚመራው የብልጽግናው ገዢ ቡድን ሰራዊት የፋኖን ሰራዊት በአውደ ውጊያ መቋቋም ሲያቅተው ፋኖን ትደግፋላችሁ በሚል ንጹሐንን ያለ አንዳች ርኅራሄ በዘግናኝ ሁኔታ መጨፍጨፉን ቀጥሏል። ትላንት በሸዋ ግዛት ሁለት የተለያዩ አካባቢዎች በአርሶ አደሮችና ህጻናት ላይ በተፈጸሙት ጭፍጨፋዎች በድምሩ ከ30 በላይ ሰዎች ሲገደሉ በርካቶች ደግሞ መቁሰላቸውን ከስፍራው የደረሰ መረጃ ያመለክታል። ነዋሪዎችና የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ለሮሃ በስልክ እንዳረጋገጡት የብልጽግና ወንበር ጠባቂ ታጣቂ ኃይል በሸዋ ግዛት መራቤቴ በንጹሐን አማራዎችና እንስሳት ላይ የጅምላ ጭፍጨፋ መፈጸሙ ታውቋል። በሸዋ ግዛት መራቤቴ ወረዳ ከአለም ከተማ በቅርብ ርቀት ላይ በሚገኙ ልዩ ስሙ ኩሳይ ጮሬና ቡዩ በሚባሉ አካባቢዎች የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርን ታበላላችሁ ታጠጣላችሁ በሚል ቂም የቋጠረ ጥላቻም ሀገር ሰላም ብለው በቤታቸው በተቀመጡ ንጹሐን ተረሽነዋል። አዛውንቶች፣ ሴቶችና ህጻናትን በድንገት ዘልቆ በመግባት በቤት ውስጥ የነበሩ እንስሳትን ጭምር ሙሉ በሙሉ የረሸነው አገዛዙ የተለመደ ጸረ አማራነቱን አረጋግጧል። በተጨማሪም ራሱን መከላከያ እያለ የሚጠራው ንጹሐንን ጨፍጫፊው የብልጽግና ሰራዊት በእርሻ ላይ የነበሩ አርሶ አደሮችንና በሬዎችን ጭምር መረሸኑን እማኞች ተናግረዋል። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል በበኩሉ እስካሁን ባለው መረጃ ከ10 በላይ ንጹሐን ህጻናት፣ ሴቶችና አርሶ አደሮች የተረሸኑ ሲሆን ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውም ተረጋግጧል። ሌላኛውና በርካቶች በግፍ የተረሸኑበት የሸዋ ግዛት ጣርማ በር አካባቢ ሲሆን ከ20 በላይ ንጹሐን ተጨፍጭፈውበታል። ነዋሪዎች እንዲሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከስፍራው ባደረሱ መረጃ መሰረት በሸዋ ጠቅላይ ግዛት ጣርማ በር ወረዳ ልዩ ስሙ ሾላ ሜዳ በተባለ አካባቢ የአብይ አህመድ ወራሪ ትላንት ሰኔ 19 ቀን 2016 ዓ.ም በንጹሐን አርሶ አደሮች ላይ የጅምላ ግድያ ፈጽሟል። አርሶ አደሮቹ የአፈር ማዳበሪያ ለመውሰድ ከገጠሩ አካባቢ የመጡ ሲሆን 20 አርሶ አደሮችና ወጣቶች ላይ በአሰቃቂ ሁኔታ ግድያ ሲፈጸምባቸው ከ10 በላይ ወጣቶችና አርሶ አደሮች ላይ ከፍተኛ ጉዳት ደርሶባቸዋል ሲል እዙ ከስፍራው አረጋግጧል። በጨፍጫፊው አገዛዝ የተገደሉት ንጹሐን በዛሬው ዕለት ሰኔ 20 2016 ዓ.ም ዶቃቂት ሚካኤል፣ ንባምባ ገብርኤል፣ ሰታቲት አቦ፣ እንዶዴ ማርያምና ራስሜ ሚካኤል በተባሉም በተለያዩ ቦታዎች የቀብር ስነ ስርዓታቸው የተከናወነ ይገኛል ሲል እዙ አስታውቋል። አማራ ፋኖ ሸዋ ጠቅላይ ግዛት በጨፍጫፊ ስርዓት ሕይወታቸውን ላጡ ወገኖቻችን የተሰማንን ልባዊ ሐዘን እንገልጻለን ያለ ሲሆን አገዛዙን እስከ መጨረሻ ካላስወገድን ከዚህ የባሰ ንጹሐንን ኢላማ ያደረገ ጭፍጨፋ፣ የዘር ማጥፋት የሚፈጸም በመሆኑም ትግሉን ያልተቀላቀለ እድሜው ለትጥቅ ትግል በቂ የሆነ በሙሉ እንዲቀላቀል ጥሪ አቅርበዋል። እዙ አክለውም ለመላው ቤተሰብና ሕዝባችን እንዲሁም ፍትህ ለተጠሙ ወገኖች በሙሉ መጽናናትን ይሰጥ ዘንድ እየተመኘን የወገኖቻችን ደም በከንቱ ፈሶ እንደማይቀር ደም መላሾቹ የአማራ ፋኖ ልጆቻችሁ ትግል እውን እንደሚሆን እናረጋግጣለን ብሏል። ጆ ባይደን እና ተቀናቃኛቸው ዶናልድ ትራምፕ ዛሬ ምሽት ፊት ለፊት የሚያደርጉት ክርክር እየተጠበቀ ነው። ለ1 ሰዓት ከ30 ደቂቃ በሚወስደው ክርክር ከግል ጉዳያቸው ባሻገር በዋና ዋና ሀገራዊና ዓለም አቀፋዊ ጉዳዮች ላይ አቋማቸውን የሚያንጸባርቁበት ክርክር በአትላንታ በሚገኘው የሲኤንኤን ስቱዲዮ ይካሄዳል። በ2020ው ምርጫ ሁለት ጊዜ ያደረጉት የምርጫ ክርክር በቃላት መወራረፍ የታጀበና ስርዓቱን ያልጠበቀ በመሆኑም በዛሬው ዕለት አንደኛው ሲያወራ የሌላኛው ማይክ የሚጠፋ እንደሚሆንም ተጠቁሟል። የስደተኞች ጉዳይ፣ ኢኮኖሚ፣ የአሜሪካ የውጭ ጉዳይ ፖሊሲ እንዲሁም የዩክሬንና የጋዛው ጦርነት የክርክር ዋነኛ አጀንዳዎች ይሆናሉ ተብሏል። ስደተኛው ጠል ንግግር በማድረግ የሚታወቁት ትራምፕ የዲሞክራቱ ባይደንን በህገወጥ ስደተኞች ዙሪያ የተለሳለሰ አቋም ይዘዋል በሚል ይወቅሷቸዋል። ዳግም ወደ ስልጣን ከተመለሱም በርካታ ህገወጥ ስደተኞችን ወደ መጡበት እንደሚመልሱ በምርጫ ቅስቀሳቸው ሲናገሩ ተደምጠዋል። በዛሬው ክርክርም ይኸው ጉዳይ ዋነኛ የክርክራቸው ነጥብ እንደሚሆን ተገልጿል። ከዚህ በተጨማሪም የባንኮች ወለድ መጨመር፣ የዋጋ ንረትና ሌሎች ኢኮኖሚያዊ ፖሊሲዎች ላይም እንዲሁም የዩክሬንና የጋዛ ጦርነት ዙሪያ ክርክር እንደሚያደርጉም ይጠበቃል። አሜሪካ ከሩሲያና ቻይና ጋር ያላትን ግንኙነት በማስተካከል ዙሪያ የተለያዩ አቋም ያላቸው ተፎካካሪዎቹ በምሽቱ ክርክር አቋማቸውን እንደሚያንጸባርቁም እየተነገረ ይገኛል። የሁለቱ ተፎካካሪዎች ልዩነት ጎልቶ ይታይበታል ተብሎ የሚጠበቀው ሌላኛ ጉዳይ ታይዋንን በሚመለከት የሚያነሱት ነጥብ እንደሆነም ተጠቁሟል። የግል ጉዳያቸውን በተመለከተ ሁለቱ እጩዎች ይጎነታተሉባቸዋል ተብሎ ከሚጠበቁ ሀሳቦች መካከል የባይደን የዕድሜ ሁኔታና የትራምፕ የወንጀል ክስ ጥፋተኝነትም ይጠበቃሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።